ነበር ያስተማሩ? አቤቱ እንዴት እንደምኖር እንደምንኖር አሳየን። በዚህ ርዕስ ነው ያስተማሩ። ምክንያቱም ምስጢርን ከምስጢር አገናዝበው እመቤታችን ቅድስተ ቅዱሳን ድንግል ማርያም እንዴት መኖር እንዳለባት፣ ከማን ጋር መኖር እንዳለባት እግዚአብሔር በመላኩ አድሮ እንዳሳያት እንዳሳያቸው ሁሉ እያንዳንዱ የእግዚአብሔር ወዳጅ የእግዚአብሔር ሰው ባሪያውና በምሳሌው የፈጠረው የሰው ልጅ እንዴት እንደሚኖር እንዴት መኖር እንዳለበትም ማየት ማወቅ አይቶም አውቆም መኖር ስላለበት እንዴት እንደሚኖር የጠፋው ሰው ሁሉ እንዴት መኖር እንዳለበት ግራ የተጋባው ሁሉ የሚኖርበትን መንገድ ማወቅና ኑሮውን መረዳት ስላለበት ወቅቱንና ጊዜውን ዕለቱን አስመልክተው ምስጢርን ከምስጢር አዛምደው ዛሬ እንዴት መኖር እንዳለብን መላው ለጠፋንና ግራው ለተጋባን በሙሉ ሰፋ ያለ ትምህርት አስተምረውናል። ሰፋ የሚለው ጊዜው አይደለም፣ ምስጢሩ ነው። ሌላ ርዕስ መምረጥም አልፈልግም። አዲስ ርዕስ ከመረጥኩ አዲስ ርዕስ ነውና ሰፊ ጊዜ መውሰድ አለብኝ ማለት ነው። ስለዚህ ባጭሩ በዚሁ ርዕስ ምንም ጎደለው ባይባልም ያንኑ በማጠባበቅ ትንሽ ደቂቃዎች ከእናንተ ጋር ወስጄ በመጨረሻም እንዴት መኖር እንዳለብን ወደሚፈቅድልን ወደሚያሳየን ወደ እግዚአብሔር በጸሎት እንጠይቀውና ቀሪው መርሃ ግብር ይከናወናል ማለት ነው። በመጀመሪያም ሰውን ሲፈጥረው ፈጥሮ ብቻ ኑሮን ፈልገህ ኑር አላለውም። ልብ አድርጉ። እግዚአብሔር ሰውን ሲፈጥረው ፈጥሬ ያለው ከዚህ በኋላ እንደፈለገ ኑር ብሎ አላሰማራውም። አክብሮ ፈጥሮታል። ሰውን ሲፈጥረው የሰው ተፈጥሮውም ልዩ ነው። እንደምታውቁት ብዙ ፍጥረታት አሉ። የሚታዩም የማይታዩም ፍጥረታት አሉ። በየብሱም በባህሩም ፍጥረታት አሉ። አስፈሪ ፍጥረታት አሉ። ግሩማን ፍጥረታት አሉ። ለአንክሮ ለተዘክሮ የተፈጠሩ አሉ። ለምግብነት የተፈጠሩ አሉ። ያንን ሁሉ ግን የሚመራ የሚሰራ የሚቀጣ አኗኗሩንም ኑሮውን ከእግዚአብሔር የተማረው ሰው እንዲያስተምር ሰውን ነው ከፍ አድርጎ የፈጠረው። ታዲያ እንዴት መኖር እንዳለበት የተፈጠረው ሰው አኗኗሩም ግሩምና ድንቅ በሆነ መልኩ ድካም በሌለበት ውጣ ውረድ በሌለበት አኗኗር፣ ረሃብ ችግር የሌለበት አኗኗር፣ ማሰብ፣ መጨነቅ፣ መታመም፣ በረደኝ፣ ታከተኝ፣ በቃኝ፣ ምን ልሁን፣ እንዴት ልሁን የሚል ጥያቄ የሌለበትን አኗኗር እንዲኖር እግዚአብሔር ፈቅዶለት ነበር፣ አስተምሮትም ነበረ። ይልቁንም ግሩማን የሆኑትን በላይ የሚበሩትን፣ በምድር የሚሽከረከሩትን፣ በባህር የሚርመሰመሱትን፣ በየብስም በባህርም ላሉት ሁሉ እንዴት እንደሚኖሩ ስም እየሰጠ መጠሪያ እየሰጠ አኗኗራቸውንም እንዲያሰለጥን እንዲያስተምር ማስተዋሉን የሰጠው ጥበቡን የሰጠው ባሪያው የፈጠረው ሰው ነበር። ግን እንዴት መኖር እንዳለበት ከመልካም ተፈጥሮ ጋር ከአኗኗር ዘይቤውና ዘዴው ጋር ከጥበቡ ጋር የተፈጠረው ሰው መኖር አቃተውና አዲስ ፍልስፍና ገባ።
ፍልስፍናው ደግሞ እኔው ራሴ እንደፈቀደኝ እንደወደድኩት ሁኜ መኖር አለብኝ የሚል ተራና ደካማ አስተሳሰብ ነበር። መጀመሪያ ሳይደክም ነበር እንዲኖር ያሳየው ያስተማረው። ሁሉን ነገር ምግብ አድርጎለት ዛሬ በረደኝ እንዳይል ልዩ የብርሃን መጎናጸፊያ አጎናጽፎታል። ተራቆትኩ፣ ልብሴ በላዬ ላይ አለቀ፣ እንዴት ልቀይር፣ በምን ልግዛ፣ ተወደደ ረከሰ እንዳይል የብርሃን ልብስ ነበር አጎናጽፎ የፈጠረው እንዲኖርም ያደረገው። ግን ያንን የብርሃን ልብስ የማየትና የመረዳት አቅሙ ደካማ ሆነና ተራቅቶ የሚኖርበትን፣ ተበርዶ የሚኖርበትን፣ ራበኝ ጠማኝ ብሎ የሚወጣበትን የሚወርድበትን ሌላ የአኗኗር ዘዴ ፍለጋ ገባ። ለዚህ ሁሉ ውድቀቱ ክፉ ምኞት ነው። ልብ አድርጉ። ክፉ ምኞት ሁልጊዜ አወዳደቅን ያከፋል። ምኞት ምንን ይወልዳል ነው የሚለው? አቤት ኃጢአትን። ኃጢአት ደግሞ ምንን ይወልዳል? ሞትን። ልብ አድርጉ። ክፉ ምኞት እንዲኖር የተፈቀደለት በክብር ነው። ሁሉ ነገር ተሰጥቶታል። ሁሉ ነገር የእሱ ተገዥ ነው። እሱ ትንሽ ሲሆን ትልልቅ የሚባሉትን ታላላቅ የሚባሉትን አስፈሪዎችን ግሩማን የሚባሉትን ኃያላኑን ሁሉ አንበርክኮ ቀጥቶ ሰርቶ እንዲኖር አኗኗሩን አሳይቶታል። ግን ያንን ሁሉ ረሳና የራሱን መላ ፈጠረ። ስለዚህ በምኞት ተነሳስቶ ምኞት ደግሞ ማደሪያ ባደረገው በሰይጣን ምክር ተታሎ እነሆ ኃጢአትን ሰራ። ከዚያ በኋላ አይምሮው ጠፋበት፣ ነገሮቹ ሁሉ ተበላሹበት፣ ልብሱም ተገፈፈ፣ የብርሃን ልብሱ ከክብሩም ተዋረደ። ትልቅ የነበረው ትንሽ ሆነ። እንዴት እንደሚኖርም መላው ጠፋበት። ለክብር ብሎ የፈለገው አኗኗር፣ ለልዕልና ብሎ የፈለገው የመረጠው አኗኗር ለውርደት፣ ለሐሳር፣ ለዝቅታ ሆነበት። ከዚህ በኋላ ነው ሁሉም ነገር ሲጠፋበት፣ ሁሉም ነገር ሲጨልምበት፣ ቅድም ሊቀ ሊቃውንቱ እንዳስተማሩን በተለያዩ ጊዜያት የተነሱ ጊዜው የመሸባቸውና የጨለመባቸው ያኗኗሩ ዘይቤ ምን እንደሆነ ያልገባቸው የተምታታባቸው ትንሽ መንፈሳዊ ሕይወት ያላቸው ብልጭታው ነጸብራቁ ያልተለያቸው እንዴት እንደምኖር አሳየኝ፣ እንዴት እንደምንኖር አሳየን የሚለውን ጥያቄ ለመጠየቅ ለመለመን የተገደዱት ከዚህ ተነስተው እንጂ ጥንቱንማ ሰው ሲፈጠር እንዴት መኖር እንዳለበት ሁሉ አብሮ ነው የተሰጠው። በክብር ብቻ እንዲኖር በሐሳር አይደለም። ግን እከብራለሁ ሲል ተዋረደ፣ እሾማለሁ ሲል ተሻረ፣ አገኛለሁ ሲል ያለውን ሁሉ አጣ። ምክንያቱም በክፉ ምኞቱ ኃጢአትን ጸንሶ ኃጢአትን ወለደ። ማጣት ብቻ አይደለም የሞት ሞትንም ሞተ ማለት ነው። ስለዚህ ከዚያ በኋላ ነው እንደገና ደግሞ እንዴት መኖር እንዳለበት የእኛን መከራ ተቀብሎ የእኛን ፈተና ተቀብሎ የእኛን ቁስል ቆስሎ የእኛን ሞት ሞቶ በሞቱ ሞታችንን ገድሎ በሞቱ የተጎሳቆለውን ኑሯችንን አስወግዶ መልካም ኑሮ እንኖር ዘንድ በሕይወታችን ሁሉ ዳግመኛ እንዳንሳሳትና የአኗኗሩ ዘይቤ እንዳይጠፋብን ሁልጊዜ አኗኗራችንን እንድንጠይቀውና በጸሎት በርትተን በሕጉ ታስረንና በሕጉ ተመርተን እንድንኖር አስተማረ። አሁንም ግን ያውንን ተመልሰን ልብ አድርጉ። ሁለተኛ ጊዜ እንዴት መኖር እንዳለብን ከወደቅንበት አነሳን፣ ከተበተንበት ሰበሰበን፣ የራቅነውን አቀረበን፣ ባዕዳን የተባልነውን ልጆቹ አደረገን። ከወጣንበት እንድንመለስ አደረገን። ግን አሁንም ያው ነው። እንዴት እንደምንኖር ይሰጠናል፣ ያሳየናል፣ ያስተምረናል። ተመልሰን ግን አኗኗሩ ይጠፋብንና በማያስፈልግ አጓጉል ምርጫ እንገባለን። አወዳደቃችን ይከፋል። ስለዚህ ዛሬም እንዴት እንደምንኖር አሳየን ማለቱ ግሩም ርዕስና ግሩም አስተማሪ ቃል ነው። እንበል ወደ ሀገራችን እናዛምደው። ኢትዮጵያ እንዴት ነበር የምትኖረው? እስቲ ወደ ኋላ ታሪክ ውሰዱ። እንዴት ነበር ኢትዮጵያውያን የሚኖሩት? እንደ ዛሬው የዓለም ወሬ በማይሰማበት፣ ሁሉም ሩቅ በሚባልበት፣ ምንም ምን በማይሰማበት በማይደመጥበት ኢትዮጵያውያን ከጫፍ እስከ ጫፍ እንዴት ነበር የሚኖሩት? ኢትዮጵያውያን ከዓለም ጋር እንዴት ነበር ተገናኝተው የሚኖሩት ብለን በዚህ ርዕስ ራሱ ኢትዮጵያን ብንጠይቃት ብዙ ነገር ትለናለች ሀገራችን። አዎ፣ ኢትዮጵያውያን በፍቅረ እግዚአብሔር ተሳስረው፣ በሃይማኖት ጸንተው፣ በምግባር ታንጸው፣ በፈቃደ እግዚአብሔር እየተመላለሱ፣ በምክረ ካህን እየተመከሩ፣ በፈቃደ እግዚአብሔር ለፈቃደ እግዚአብሔር እየተገዙ ከጽንፍ እስከ ጽንፍ ሀገር ውስጥ አይደለም ከሀገር ውጭ ድረስ ተስማምተው ተነጋግረው ተመካክረው ይኖሩ ነበረ። ወደ እምነቱ እንሂድ። እንዴት ነው እግዚአብሔርን ለማምለክ የቻሉት ወገኖቻችን ለእኛ ሳያረሱም ስንል የብሉይን ኪዳን እምነት ስንወስድ መነሻውም እስራኤል ነው። የሐዲስ ኪዳኑንም እምነት ስንወስድ መነሻችን አሁንም እስራኤል ምድረ ኢየሩሳሌም ነው የምንሄደው። ግን ሩቅ ስለሆነ በዘመነ ብሉይ በዘመነ አዲሱም የሚነግረን የለም፣ ያስተማረን የለም፣ አናውቀውም አላሉም ኢትዮጵያውያን። ሩቁን ቅርብ አድርገው፣ ልብ አድርጎ፣ እንደ ዛሬው በላይ በአየር በራሪ አልነበረም። በምድርም እንደ ዛሬው ተሽከርካሪ አልነበረም። ጉዞ ሁሉ በጋማ እንስሳት ነበር። ጉዞ ሁሉ በእግር ነበር። ከዚያም እንዲያ ሲል እጅግ ኋላ ቀር በተባሉ መርከቦች በባህር ውስጥ ነበረ። እንደ ዛሬው ፍጥነት ባላቸው ባህር ሰርጉደው በዕለታት በሚደርሱ ሳይሆን በወራት በዓመታት ብዙ ጊዜ በሚፈጁ ነበረ ጉዞ። እንደ ዛሬው የሰው ልጆች አልበዙም ነበረ። የሰው ልጆች ከሚኖሩበት ይልቅ የማይኖሩበት ተራራው፣ ሸለቆው፣ ጫካው፣ የአውሬው መናኸሪያ የነበረው የሽፍታው የቀማኛው ቦታ ከባድ ነበረ። ያንን ሁሉ አቋርጠው ሄደው እምነትን አምጥተው እምነትን ሰብከው በእምነት ጸንተው ዓለም በሙሉ በአምልኮ ባዕድ በጣዖት አምልኮ ሲገዛና ሲንበረከክ ራሱ ለቀረጸው ምስል ራሱ ላቆመው ጣዖት ሲሰግድ ኢትዮጵያውያን ወገኖቻችን እንዴት መኖር እንዳለባቸው ጥንቱን ከእግዚአብሔር ከተማሩ ወላጆቻቸው የተማሩትን እነሱም ተምረው መልካሙን አኗኗር አስተምረውናል። ወደ ሀገርም ስንወስድ እነሆ እንደ ዛሬው የተበጣጠሰች የተቀናነሰች ሀገር ሳትሆን ኢትዮጵያ ስፋቷን ታላላቆቹም አይደለም ታናናሾቹም ታውቁታላችሁ። ለቅሪት በተለያየ አካባቢ ካርታዎቿም ዛሬም ይታያሉ። ግዛቷን አስፋፍታ ማንነቷን አሳውቃ በጀግንነት በወኔ በምግባር በሃይማኖት ጸንታ የምትኖር የምትፈራ አገርም ነበረች። ለነገሩ ይባል ዓርብ ዓርብ ይሸበራል ኢየሩሳሌም ሲባል አልሰማችሁ? ምንድን ነው? ካሳ ብሎ ስሙ፣ ታጠቅ ብሎ ፈረስ፣ ካሳ ብሎ ስሙ። ዓርብ ዓርብ ይሸበራል ኢየሩሳሌም። ኢየሩሳሌም ድረስ እየሄዱ ብዙዎቹ እስራኤላውያንን በተለያዩ ጊዜያት ሲያጠፏቸው፣ ማንነታቸውን ሲነጥቋቸው፣ ኢትዮጵያ ግን ኢትዮጵያዊነቷ ጎላ ብሎ በጀግኖች ልጆቿ፣ በስመጥር ልጆቿ ገና ስማቸው በሚያንበረክክ፣ በሚያስፈራ፣ በሚያስደነግጥ ሁሉም ይሸበር እንደነበረ ታሪክ ይነግረናል። እንደዚህ ሆነው ነው አባቶቻችን የኖሩት። ለምን? እንዴት እንደሚኖሩ እግዚአብሔር ስላስተማራቸው፣ እግዚአብሔር ያስተማራቸውን ደግሞ ጠንቅቀው ስለያዙት። ታዲያ ያ ሁሉ ታሪክ ቀረና ዛሬ ደግሞ እንዴት እንደምንኖር ስለጠፋን ሊቁ እንዳስተማሩን እንዴት እንደምንኖር አሳየን፣ እንዴት እንደምንኖር ምከረን፣ እንዴት እንደምንኖር አስተምረን፣ እንዴት እንደምንኖር አንተ በመካከላችን ሁንና ምራን ልንለው ግድ ነው ዛሬም እግዚአብሔር። ምክንያቱም ኢትዮጵያ ልጆቿ አኗኗሯ ጠፍቷቸዋል። እንደ ጥንቱ እንደ አባቶቻችን በጀግንነትና በወኔ ጠላትን አሳፍረው ኢትዮጵያን ከፍ ከፍ አድርገው መኖር ሲገባቸው በባዕዳን ተልእኮ ባላስፈላጊ አኗኗር ዘዴ ላይከብሩ ትከብራላችሁ ስለተባሉ ብቻ፣ ላይገኑ ትገናላችሁ ስለተባሉ ብቻ፣ ላይነግሱ ትነግሳላችሁ ስለተባሉ ብቻ በመሳሪያነት አኗኗሩ ጠፍቷቸው ይኸው እንደ ቅጠል የሚረግፈው የሰው ልጅ ማን ይቁጠረው? ለማን እንስጠው ቁጥሩ? ለእግዚአብሔር ብቻ ነው የምንሰጠው። የዓለም ቆጠራ እዚህ ውስጥ ብዙም ቦታ አይሰጥም። ስለዚህ በጦር ሜዳ አለ ብሎ የወጣውን አንዱም ለሀገሩ ክብር ለወገኑ ክብር፣ ሌላውም ደግሞ ለባዕድ መሳሪያ ሆኖ ላይከብር እከብራለሁ ብሎ የሚሆነውን እንርሳው እንቶ ሁሉም የየራሱ ታሪክ ስለሚጻፍለት የንጹሐኑን ብቻ እናንሳው። ምንም የማያውቁትን የሕፃናቱን ብቻ እናንሳው። ምንም የማያውቁትን የእናቶችን ብቻ እናንሳው። የሽማግሌዎችን ብቻ እናንሳው። መጦሪያቸው ሲደርስ በክብር ሊጦሩ ሲገባቸው እናቶቻችን አባቶቻችን ካደጉበት ከተወለዱበት ከቀያቸው ተፈናቅለው ነፍስ አውጪ መከራቸውን ሲያዩ ከአንዱ ሀገር ወደ አንዱ ሀገር በዘመናችን የምናየው ነገር ነው። ለምን? አኗኗሩ የጠፋቸው አኗኗራችንን ስላጠፉት፣ አኗኗሩ ያልታያቸው ያልገባቸው አዲስ አኗኗር፣ የሞት አኗኗር፣ የውርደት አኗኗር፣ የስቃይ አኗኗር ማርኳቸው በዚያ መልኩ መልካም የሚኖረውንም አጠውልገውበታል። ተውት። ሌላው በከተማችን እንኳ በፍቅር በአንድነት የምንኖረውን በስጋት እንድንተያይ አላደረጉንም? አኗኗራችንን አላጠፉብንም? እገሌ እንዲህ ነው፣ እገሌት እንዲህ ናት፣ እገሌ እንደዚያ ነው፣ ስም እየተሰጣጣን አኗኗራችን እንዲጠፋ እንዲደክም አላደረጉትም? አዎ፣ አኗኗሩ የጠፋባቸው ሰዎች በመልካም አኗኗር የሚኖረውንም እንደዚህ ያጠፉበታል። ስለዚህ ዛሬም እባክህ እግዚአብሔር ሆይ አኗኗራችንን አሳየን፣ እንዴት መኖር እንዳለብን አስተምረን፣ እርዳን። እንደ ጥንቶቹ እንደ አባቶቻችን በፍቅር የምንኖርበትን መንገድ አሳየን፣ በቃም በለን ልንለው ይገባናል። የሚያዋጣን የሚያየው ነው። ለእግዚአብሔር እስከነገርነው ድረስ እግዚአብሔር መልስ አለው። ስጦታውም አያልቅበትም። ሲፈጥረን ለክብር ነው የፈጠረን እንጂ ለውርደት ስላልፈጠረን፣ ሲፈጥረን ከሚያስፈልገን ቁሳቁስ ነገር ጋር ነው የፈጠረን እንጂ እኛን ፈጥሮ የራሳችሁ ጉዳይ በራሳችሁ አኗኗር ሂዱ ስላላለን ዛሬም እንዴት መኖር እንዳለብን እስከጠየቅነው ድረስ አኗኗራችንንም የሚያስፈልገንንም ነገር ሊያደርግልን የታመነ አምላክ ነው። ለዚህ ነው አኗኗሩን ያወቁት እንደ ነገሩ የልጅ ፍቅር የነበራቸው፣ ልጅ ግን ያልነበራቸው፣ ግን ልጅ እንዲኖራቸው እንደ ሌሎቹ እንደ ወገኖቻቸው አጥብቀው የጸለዩት የለመኑት ሐናና ኢያቄም።
ከእግዚአብሔር ጋር ስለሚኖሩ እግዚአብሔርን ስለሚፈሩት ልጅ ሰጠን ብለው ለእኛ ትሆነን አይደለም ያሉት። ለእኛ ትሆነን የእኛ አገልጋይ ትሆን አይደለም ያሉት። ገና ሕፃኗን ብላቴና ለማን ነው የሰጡ? ለእግዚአብሔር ለቤተ መቅደሱ ነው የሰጡ። ልብ አድርጉ። አኗኗሬ የእግዚአብሔርን ለእግዚአብሔር የራስን ለራስ ስንኖር የእኛ ለእኛ የእግዚአብሔር ለእግዚአብሔር ከኛ እኛን ለሚመስሉ ሰዎች ለተቸገሩ፣ ለተጎዱ አሳልፎ መስጠት ግድ ነው። የአኗኗር ዘይቤው ብዙ ነው ትንተና። ስለዚህ ልጅ ነበር ያጣን ልጅ አገኘን የእኛ ናት አይደለም ያለው። ይህች አንተ ናት የምትኖረውም ከአንተ ጋር ነው። አኗኗሯም በቅድስና በንጽህና አጊጣ ሸብርቃ መላእክትን መስላ ከመላእክትም በላይ መላእክት የወደቁበት ጊዜ አለ፣ የተነሱበት ጊዜ አለ። ስለ እመቤታችን ስናነሳ ግን ከሥላሴ በታች ከፍጡራን ሁሉ ደግሞ በላይ ብለን ነው የምንለው። ከፍጥረታት ሁሉ በላይ ከሷ በላይ ሥላሴ ብቻ በአንድነት በሶስትነት የሚመለከው። ከዚያ መላእክትም እንበል፣ ጻድቃንም እንበል፣ ሰማዕታትም እንበል፣ በአጠቃላይ ቅዱሳን ሁሉ ከሷ በታች ናቸው። ምክንያቱም እንዴት መኖር እንዳለባት ፈጣሪዋ ያከበራት ለእናትነት የመረጣት መንገዷን ጠርጓል አሳይቷል። ከሱ በታች ደግሞ የወለዷት ከእግዚአብሔር ጋር ነው ኑሮሽ፣ ከእኛ ጋር አይደለም፣ ከዓለም ጋር አይደለም ብለው ለሊቃነ ካህናቱ ወደ ቤተ መቅደስ ወስደው አስረክበዋታል። በዚያ አኗኗር እስከ መጨረሻው ድረስ ጸንታ ዛሬ እኔና እናንተ የምንመካባት የጭንቅ አማላጅ ናትና የእሷን በዓል እንድናከብር እግዚአብሔር ስለፈቀደልን ክብርና ምስጋና ለእርሱ ይሁን። ታዲያ ወላጆች ይዘው ሲሄዱ ዝም ብለው አልነበር። እበው ቤተ ከምስለ መባዕ ሰላምና ፍቅር የምናገኘው ስንረዳዳ ነው። ከዚህ ውጭ ቀደም ብዬ እንደተናገርኩት ሃይማኖት ከሀገር፣ ሀገር ከሃይማኖት የሚዛመዱ ናቸው። ሰማያዊውን ዓለም የእግዚአብሔርን መንግስት የምንወርስባት ምድራዊት ሀገር ኢትዮጵያችን ናት። እንዲህ በአንድነት ተሰባስበን እግዚአብሔርን የምናመልክባት፣ እግዚአብሔርን የምናመሰግንባት፣ የምንቆርብባት፣ የምንጸልይባት በዚች በምድሪቱ ላይ በተሰራች የእግዚአብሔር ማደሪያ ቤተ ክርስቲያን ነው። ስለዚህ ሀገራችን ሰላም ያስፈልጋታል። ሰላሟ እንዲሰፍን ደግሞ እያንዳንዳችን የሰላም ሰዎች እንሁን። ለሀገራችን መከፈል ያለበትን መስዋዕትነት ሁሉ በማንኛውም መልኩ እንክፈል። ሌላ ከፍሎ እንዲሰጠን አንፈልግ። እኛ ቁጭ ብለን እየበላን እየጠጣን እያወራን ሌላው መስዋዕትነት ሲከፍል ማየትም በደል ነው። ሁላችንም በየተሰጠን ጸጋ የጸሎት ሰው በጸሎቱ እግዚአብሔርን በመለመን ለሀገር ለወገን አስተዋጽኦ ማድረግ አለበት። ምክንያቱም ከታላቅ ዘንዶ ጋር ነው የምንታገለው። ዘንዶ ዛሬም አልተኛ፣ አፉን ከፍቶ ሊውጠን አዛኝ መስሎ በመካከላችን ገብቶ የማያደርገው ነገር የለም። ሲፈልግ እንደ አንበሳ ሲያገሳብን እንሰማዋለን። ሊያስፈራራን ብዙና ብዙ ሲል እንሰማዋለን። እኛ ግን መፍራት ካለብን ማንን ብቻ ነው መፍራት ያለብን? እግዚአብሔር። ለእግዚአብሔር የሚሳነው ነገር አለ? የለም። የጊዮርጊስ ምን ያለው ዘንዶ አለ? አታስታውሱት? ደራጎንም በሉት ዘንዶውን በሉት የሚውጥ ነበር። ግን እግዚአብሔር ሲፈቅድ እግዚአብሔር ሲያዝዝ ጊዮርጊስን ላከና ቅዱስ ጊዮርጊስን ምን አደረገ? አማተበ፣ በአንድ ጦር ገላገለ። አገር ሲገዛ ሲመራ የነበረውን ዘንዶ ነው። ልብ አድርጉ። ሁሉም ሲፈራው ሲንበረከክለት የነበረውን ዘንዶ እግዚአብሔር በፈቀደ ጊዜ ባልታሰበ ሰዓት ኧረ አንተንም ወዮ ራቅ እየተባለ በስመ እግዚአብሔር ባርኮ በአንድ ጦር ነው የወጋው። ሌላ መሳሪያ ላይ ያለ መሳሪያው ስመ እግዚአብሔር ነበር። ዛሬም ዓለም ዘንዶ ሆኖ ሊውጣት የሚፈልጋትን ኢትዮጵያችንን እንዲያስታግስልን እነ ቅዱስ ጊዮርጊስን እንዲልክ መጸለይ መጮህ የኔና የእናንተ ድርሻ ነው። ዘንዶ በዚችም በታላቋ እናት ቤተ ክርስቲያናችንም እንዲሁ እየተጥመለመለ ነው። ሊውጠንም መከራ እያየ ነው። እዚህ ከተማችን ውስጥ ምናልባት ጊዜ ኑሮ ተናገሩ ብዬ እድል መስጠቱ ካልከበደኝ በስተቀር እያንዳንዳችሁ አሁን አሁን በዚህ በከተማችን አዲስ እምነት ብቅ ብሏል። ሰምታችሁታል። አዲስ እምነት የምትኖሩበት አኗኗር ልክ አይደለም የሚል ልብ አድርጉ። እግዚአብሔርን እያመሰገኑ መኖር፣ በሥጋ ወደሙ ተወስኖ መኖር፣ እግዚአብሔርን እንደ መላእክቱ ሊቃውንቱ ከትናንት እስካሁኗ ሰዓት ያለ ድካም ሲያገለግሉ እንደሰማችሁ እንዳያችሁ ያደራችሁ ሁሉ እንደዚህ ሆኖ መኖር የማይመቸው ሌላ ዘንዶ ተፈጠረና ቅስና የለም ዛሬ እስከ ጵጵስና የሚሉ ጀምረዋል። ሲፈልጉም ተወግዟል፣ ጳጳሱም ተወግዟል፣ ቄሱም ተወግዟል። መቁረብም አያስፈልጋችሁም ዝም ብላችሁ ተቀመጡ የሚሉ ዘንዶች ሲፈልጉ ራሳቸውን አንበሳ የሚያደርጉ በአኗኗር ደግሞ የመከራውን ዘመን ታልፉ ዘንድ እኔ በምላችሁ ኑሩ የሚሉ አልፎ ተርፎም ካቶሊካውያን የውድቀታቸው ትልቁ መነሻ የኃጢአት ስርየት የሚል ማቋቋማቸው ነበር። ባጅ አቋቁመው ይችን ባጅ የገዛ መንግስተ ሰማያት ይገባል፣ ለቤተሰቡ ለምኑ ለምኑ የገዛ እያሉ ያንን ሁሉ መንገድ ሄዱና አወዳደቃቸው ከፋ። ልብ አድርጉ። ዛሬም ደግሞ መታወቂያ የሚሰጡ እዚህ ውስጥ መታወቂያ የተቀበለ ይኖር ይሆን? ማን ያውቃል? ይህንን የመከራውን ዘመን እንድታልፍ እኔ ነኝ መታወቂያ የምሰጥ የሚሉ መታወቂያ የሚሰጡ ከካህኑ ከሊቀ ጳጳሳቱ ከሊቃነ ጳጳሳቱ ከካህናቱ አትሳለሙ የሚሉ ሐሳውያንም ተፈጥረዋል። ካህናቱም ጸጥ ረጭ ብለዋል። በመንደር ሄደው ምኑን ይሰብካሉ? የልጆቻችሁን ታስጠነቅቃላችሁ። የዘመኑ ፍጻሜ እየደረሰ ነው ተጠንቀቁ ትላላችሁ ካላችሁ እሰየ። ግን ስንቶቻችን ዝም ብለን እንደደረስን ጸበሉን ረጭተን ወለተ ማርያም ደህና ሰንብቺ በሌላ ጊዜ ብቅ እላለሁ ከሚለው በስተቀር ያለ አይመስለኝም። ሲመቸኝ ብቅ እላለሁ። ኧረ በሞቴ አባ እንደው ባይሆን ሽሮ ይብሉ ሻይ ይጠጡ ይባላል። በላ ጠጣ ተነስተ ስለ ወለተ ማርያም ስለ ገብረ ማርያም ነፍስ የሚጨነቀው ጥቂት ሆኗል። ኑሮውን እየቀሙ ነው። ካህኑም ቢሆን የእምነት ኑሮህን የአገልግሎት ኑሮህን የእግዚአብሔር አገልጋይነትህን እየነጠቁ ነው እዚህ ከተማ ቁጭ ብለው። አንተ ግን ከእኔ ጋር ትታገላለህ። እኛ እርስ በርስ እገሌ ሰው ስላለው አደገ፣ እገሌ ሰው ስላለው ተሾመ፣ እገሌ ደግሞ ትንሽ መባ ሳይሰጥ አይቀርም በእሷ ነው እንደዚህ ያደገ እየተባለ በሐሜት ቢላ ስንወጋጋ በከንቱ ቀኑ ይመሻል። እነሱም ፍጥነታቸው ልክ ኢትዮጵያን ለመረከብ ሌሎች የሚሮጡትን ያህል ኢትዮጵያን ለማፈራረስ ይህችን ቤተ ክርስቲያን ለማፈራረስ ደግሞ በውስጥ ያሉት የሚታይ ጦር የሌላቸው የሚታይ መሳሪያ ያልያዙ በረቀቀ መሳሪያ የብዙ ምዕመናንን ልቡና ያቆሰሉ የወጉ አኗኗራቸው ጠፍቶባቸው መልካም የሚኖሩትን የሚያጠፉትም ብዙ ናቸው። ስለዚህ እንጠንቀቅ፣ በሃይማኖት እንጽና። ያለችን አንዷ ስጦታ ይህች ነች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክህነቱ፣ ስርዓቱ፣ ሃይማኖቱ ግለሰብ አውግዞት ግለሰብ ነቅፎት በዘመን የሚቋረጥ አይደለም። እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ብሎ የተናገረ እግዚአብሔር የሚጠብቃት የሚመራት ነው። የሚወገዝ የተለየ ካለ በግሉ ሊወገዝ ይችላል አንድ ሰው። ቤተ ክርስቲያኒቱን ሃይማኖቷን ግን የማውገዝ አቅምም ያለው ስልጣንም ያለው የለም። ደግሞ በሐሰት የሚገርመው በእኛው ሰው ነው የሚያታልሉ አሉ የምንላቸው ልጅ ለዚች ቤተ ክርስቲያን እጅግ እጅግ አይናማ የሚባሉ ከሚባሉት ሊቃውንት አንዱ የሆኑትን አለቃ አያሌው አውግዘዋል ይላል። አለቃ አያሌው ናቸው ቤተ ክርስቲያናቸውን አውግዘው የሚያፈርሱ። ነፍሳቸውን ይማርሳቸውስ ቤተ ክርስቲያኒቱን አይደለም በሕይወት ዘመናቸው ዛሬም የጻፏቸው መጻሕፍት በአስረጅነት በእምነትህ ጽና፣ በሃይማኖትህ ጽና ሲሉና ሲያስተምሩን እንጂ እምነትህን ካድ የሚል ጽሑፍን አልጻፉም፣ በቃልም አልተናገሩም። ሐቁና እውነቱ ይሄ ነው።
ተላሎች ግን በእኛው ሊቅ በእኛው ሰው ይህንን ስብከት እየሰበኩ የብዙዎችን ሕይወት ቀምተዋል። ከሃይማኖታቸው አውጥተዋቸዋል፣ ለይተዋቸዋል። ስለዚህ አትሳሳቱ፣ ተጠንቀቁ። ውጊያው በሃይማኖትም በሀገርም ደረጃ ያለ ነው። ልብ አድርጉ። ሁልጊዜ እንደ አዲስ ነገር እንሰማዋለን እንጂ አሁን የምናየው በምርኮም በሞትም አንገታቸው ላይ ምን አለ? አቤት ማተብ አለ። የሚገርም ነገር ነው። መስቀል አለው፣ ግን መስቀል ያደረገውን ይገላል። የገዛ ወንድሙን ያሳድዳል። በሀገሩ ከብሮ ገኖ ተባብሮ ተዛዝኖ መኖር ሲቻል ማንን ትኑር አለ። በኢትዮጵያ ውስጥ ለመሆኑ እንደው እገሌ ነህ እዚህ አትኑር የሚባል ሰው ነበረ አለ? ከዳር እስከ ዳር እግዚአብሔር በፈቀደለት ቦታ ሂዶ ከብሮ ገኖ ነው የሚኖረው። ግን መሰሪዎች፣ ክፉዎች እርስ በርስ አጣሉን፣ እርስ በርስ አዋጉን። እርስ በርስ ማዋጋት ብቻ አይደለም፣ ሃይማኖታችንን ሊያሳጡ ደግሞ በሃይማኖት መልኩ እንደውም የመዳኛ መታወቂያ ካርድ እስከ መስጠት ደረጃ ደረሱ። የዋሁ ደግሞ እውነት እየመሰለው ወይ የግል አንድ ቄስ ወይ አንድ ደካማ መነኩሴ ወይ የኔ ቢጤ ያይና እውነት ነው ይሄ ነገር ብሎ በግሉ ይወድቃል። አንድ ሰው ወድቆ ብታዩ የግሉ ጥያቄ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንጽሕት ናት፣ መስራቿ ንጹሕ ስለሆነ፣ ቅድስት ናት፣ መስራቿ ቅዱስ ስለሆነ፣ ክብርት ናት፣ መስራቿ ክቡር ስለሆነ፣ ሉዓላዊት ናት፣ መስራቿ ከልዑላን በላይ ሁሉ ልዑል ስለሆነ። ስለዚህ አንዲቱን እውነተኛዋን ርትዕት ፍጽምት የሆነችውን እናት ቤተ ክርስቲያን ሰማዕታት በደማቸው ጻድቃን በጸሎታቸው በትሩፋታቸው የጠበቋትንና ለእኛ ያቆዩንን በተለያየ መልክ በፖለቲካው በሃይማኖቱ እያሰባጠሩ እያዘበራረቁ ባመጡት ቁጥር እጅ መስጠት፣ መንገዳገድ፣ መፍገምገም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ስራም አይደለም። በሃይማኖታችሁ ጽኑ፣ በምግባር በሃይማኖት ታነጹ፣ ወደ እግዚአብሔር ቅረቡ፣ ጆሮአችሁን ለእግዚአብሔር ብቻ ስጡ። ካህናቱም ተግተን ነቅተን እነሆ መባው ስጦታው ንጹሕ ፍቅር ንጹሕ ስጦታ እንዲሆን፣ ሌላው ሁለተኛ ሶስተኛ ቤተ ክርስቲያኒቱ ከፍ ብላ በልማት የምታድግበት መሆኑን እንረዳ። አሁን የሁሉ ሰው አለ፣ ግን ቤተ ክርስቲያን እንያት በጣም ጠባብ ናት። እሺ ጠባብነቱ ከቦታው ጋር እናነጻጽር። ኮርኔሱን ታዩታላችሁ ከውስጥ ከውጭ። አሁን በዚህ ዘመን ነው አሁን የሚታይ የዚህ ሁሉ ልጆች እናት የዚህ ሁሉ ልጆች የአምልኮት ቦታ። እስቲ ግሪሉን እዩት። እስቲ በፌሮ ነው መተብተብ ያለበት። እስቲ ዙሪያውን እዩት ከውስጥ እስከ ውጭ። ብዙ እኮ መስራት እንችላለን። የእግዚአብሔር ቤት እኮ የተሻለ አምሮበት ነው። እነሆ ይህንን በሚቀጥሉት ኮሚቴ እናቋቁማለን። ከላይ እስከ ታች እጅግ የሚያምር የተዋበ የግለሰብ የእኛ ቤቶች አምረው ደምቀው፣ እንዴት ነው ዛሬ የእግዚአብሔር ቤት ኮሰስ ብሎ የምናየው? እንዴት ነው ዛሬ የእግዚአብሔር ቤት ወድቆ የምናየው? መቼ ለምንኖርበት አለ ጥለነው ለምንሄድ እያየነው አይደለ? ስንቶች ጥለውት ሄዱ። ስንቶች በሀብታቸው አዘዙ። ከሞቀ ቤታቸው ወጥተው እኮ ተረጂዎች የሆኑበት ሰዓት ነው። ስለዚህ ባለን ሁሉ ወገንን መርዳት፣ ለእግዚአብሔር ቤት ክብር መስጠት፣ የእግዚአብሔርን ቤት ማሳመር፣ በየዘርፉ ልንሰራው የሚገባንን ሁሉ ቆጣጥረን የያዝን ካለን እንጠቀምበት። ከዚህ ውጭ ደግሜ የምለው ይህ ብዙ ጊዜ መገናኛዎችም ብዙዎችም ሲሉ ትሰማለሁ። እኔም የኔን ድርሻ ከዚህ ቀደም ተናግሬያለሁ። በችግር ጊዜ አትራፊዎች ለመሆን አልሞክር። በችግር ጊዜ ባለጸጋ ለመሆን አላስፈላጊ ስሜት ውስጥ አትግቡ። ምክንያቱም በችግር ጊዜ ያለውን ተካፍሎ ተረራርቶ ለመኖር በታማኝነት እግዚአብሔር ሆይ ዘመናችንን ባርክ፣ ነገ አንተ ትሰጠኛለህ፣ ያለኝን ብቻ ባርክ ብሎ ነው ተካፍሎ መኖር። ሁሉ ነገር ሰማይ ነው የሚወጣው። ሁሉ ነገር ከዛም ከዚህም ቆጣጥሮ ያስቀምጥና በወንድሙ ደም ለመክበር ይፈልጋል። ሳይጠቀምበት ሞተ ሞተች ሲባል እንሰማለን። ለዚህ ነው ጉጉቱ፣ ለዚህ ነው ሩጫው። እንደ ክርስትና ይህ ሁሉ አያዋጣም። እንደ ክርስትና ስለ እውነት በእውነት ለክብር ለበረከት መኖር የአኗኗር ዘዴን ማወቅ ነው። ስለዚህ ሊቀ ሊቃውንቱ ቃለ ሕይወት ያሰማልንና ብዙ ሊያስተምረን የሚችለውን ርዕስ መርጠው አስተምረውናል። እኔም ተጨማሪ ጎላ እያደረግኩኝ በእኔ አባባል እሳቸው ያመሰጠሩትን መልሼ በማሳየት ትንሽ ብያችኋለሁ። እናንተ ደግሞ የበለጠ አጉልታችሁ አመስጥራችሁ ለሕይወታችሁ ተማሩበት። ተንኮልን፣ ክፋትን፣ ቂምን፣ በቀልን፣ መዳራትን እናርቀው፣ እናስወግደው፣ እንጸየፈው። ሰላምን፣ ፍቅርን፣ አንድነትን ተባብሮ ተዛዝኖ መኖርን እንምረጠው። ዓለም ዛሬ እኛን ሊያጠፋ ታሪካችን እንቅፋት ስለሆነው፣ ሃይማኖታችን እንቅፋት ስለሆነው የራሱን ሃይማኖት አጥቶ በቁሳቁስ ብቻ የበለጸገው ዓለም በቁሳቁስ ሊደቁሰን ከመሬት ሊቀላቅለን ተነስቷልና እነሆ መቀላቀል የሚችለው እግዚአብሔር አለና እሱን ራሱን በበጎ ነገር ቀላቅሎ መልካም ሰው እንዲያደርገው የመጀመሪያው ምርጫችን ነው። የማይመለስ እስከሆነ ድረስ ደግሞ አቀጣጡን ባለቤቱ ያውቅበታልና እንደ ናቡከደነጾር የደነደነውን ልብ እንደ በሬ ሳር እንዲበላ በጉልበቱ ተንበርክኮ እንዲሄድ ጥፍሩ እንዲዘረዝር እስከ ማድረግ ኃይሉ የሱ ስለሆነ እንደ ፈርዖን ያመፀውን ልብ የመናድ የማስተካከል መጨረሻውን በባህር ሰጥሞ መሞት እድል ፈንታው እንዲሆን የማድረግ ኃይሉ ስለሆነ ለእግዚአብሔር እንስጠው። ለእግዚአብሔር የሚሳነው ነገር የለም። እግዚአብሔር ከሁላችን ጋር ይሁን። ሰላሙን ያብዛልን። እግዚአብሔር ይጠብቃችሁ።